ሰላም ሰላም፣ የተወደዳችሁ የግሎሪ ዞን ሚዲያ Worldwide Channel አድማጭ ተመልካች ኢትዮጵያውያን፣ ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደተለመደው እንግዲህ ዛሬም በልዩ አቀራረባችን በግሎሪ ዞን የልዩ እንግዳ ፕሮግራማችን ዛሬ ጀምሯል። ከኛ ጋር አብራችሁ በመቆየት ቻናላችንን subscribe፣ share፣ like በማድረግ አብራችሁን እንድትዘልቁ፣ እንደምታተርፉበትም በመተማመን፣ በእያንዳንዷ ደቂቃ እንደማታጎድሉ እርግጠኛ በመሆን ከወዲሁ ግብዣዬን ከመላው ስቱዲዮ ባለሙያዎችና ከታዳሚዎች ጋር የአክብሮት ግብዣዬን አቀርብላችኋለሁኝ። መልካም ቆይታ፣ መልካም ጊዜ። እንግዲህ በዚህ ፕሮግራማችን ውስጥ በተለያየ የህይወት ገጾች ፕሮግራም ላይ በአገልግሎት፣ በእግዚአብሔር መንግስት የስራ ድርሻ ውስጥ ተሳታፊ የሆኑ፣ በዝማሬ፣ በቃሉ አገልግሎት፣ በአመራር፣ በተለያየ የህይወት መልኮች ውስጥ እግዚአብሔር ስፍራን የሰጣቸውና ድርሻቸውን ያመለከታቸው ወገኖች እየቀረቡ ተሞክሯቸውን፣ ሀሳባቸውን ያካፍሉናል። እኛም ደግሞ ከነሱ የህይወት ተሞክሮዎች ውስጥ ደግሞ መልካም መልካምን ነገር እየለቀምን ለህይወት ግብዓታችን ተጠቃሚዎች የሚያደርጉንን ሀሳቦች እየወሰድን ራሳችን ላይ፣ ቤተሰባችን ላይ፣ አገልግሎታችን ላይ፣ እንዲሁ ማህበረሰባችን ላይ እነዛን ግብዓቶችን እየተጠቀምን መሄድ ጥበብ ስለሆነ ይህን ፕሮግራም አዘጋጅተናል። ስለዚህ እናንተም ከኛ ጋር ደግሞ አብራችሁ እንድታገለግሉ ከወዲሁ ግብዣዬን እያቀረብኩኝ፣ በዚህ ፕሮግራም ውስጥ ሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ላይ በማኖር አብራችሁን ዝለቁ እያልኩኝ ግብዣዬን የማቀርበው ወንድማችሁ ፓስተር ካሳሁን ለማ ነኝ። የዛሬ እንግዳዬ እንግዲህ ነቢይ ሲሳይ በመባል ነው እኔ የማቀው። እንኳን ደህና መጣ ሲስ።
እንኳን ደህና ቆየ ፓስተር።
እንዴት ነው እሱ? ሁሉ ነገር መልካም ነው?
እግዚአብሔር ይባረክ።
ያው በደንብ ሳያጨበጭቡ እና ግን ድምቅ አድርገው ነው የተቀበሉ።
እግዚአብሔር ይባረክ። ሁሉ መልካም ነው።
እሰይ። ሲሲ፣ ትዘምራለህ?
አይ፣ በጣም መዝሙር ወዳለሁ፣ ተሳክቶልኝ አያውቅም። ዝማሬ ብዙ አልችልም።
ማዜም ሳይሆን የሆነ ማጉረምረሟን ነው የምትወዳት። ለምን ነቢያት ከሆን የነቢያት circle ውስጥ ካለ prophetic ዓለም ከ worship ዓለም ጋር በጣም ቁርኝት አለ።
በጣም፣ እሱ በጣም absolutely።
እና እንዴት ታዲያ አልሞከርክም መዝሙር?
ብዙ ጊዜ ከ physically እና ከልጅነቴ አንጻር ብዙ ሰው ሲያየኝ መዝሙር ዘምሬ ያደግኩና ወይም እየዘመርኩ፣ አብዛኞቹ በዝማሬ ነው ወደ ነቢይነት የመጡት፣ እንደዛ ነው የሚመስላቸው። እኔ absolutely preaching ነው ያደግኩትኝም። በዚሁ አጋጣሚ አስተዳደጌ የሐዋሳ ልጅ ነኝ ታውቃለህ። ሐዋሳ፣ ከዛ ደግሞ ቺካጎ ነው የተወለድኩት። ቺካጎ ማለት አይዞ ጩኮ ማለት ነው እና
ጭኮ ቺካጎ ነው የሚባለው።
ቺካጎ ነው ምላት፣ እኔ ምላት እና እዛ ነው የተወለድኩትኝ። Almost 60 ኪሎ ሜትር ያህል ትርቃለች ከሐዋሳ። ከአንደኛ ክፍል ጀምሮ ሐዋሳ ነው ያደግኩት። እና በአስተዳደገ በስብከት በመሪነት ነው። ለምሳሌ elementary ተማሪ ሆነን የተማሪዎች ተወካይ ነበርኩኝ። ስለዚህ orator ነበርኩ፣ ተናጋሪ ነበርኩኝ፣ fellowship መሪ ነበርን እያልኩ ወደ Bible college join አረኩኝ። እና እንደምታውቀው ያደግኩት Bible college ነው።
የት Bible college?
ሴሎ፣ የአብያተ ክርስቲያናት ሴሎ። Dormitory ነበርን አንድ 5 ዓመት እና እግዚአብሔር እድሉን ሰጥቶኛል። የ life ኤ golden year የምለው ወይም ወርቃማው ዘመኔ 5 ዓመቷ dormitory ሆኜ 46 ኮርስ የወሰድኩበት ዘመንን ነው። እና ጥቂት ተማሪዎች ነበርን መላው ኢትዮጵያ ውስጥ። እዛ ነበር ያለፉት አንድ 5 ዓመት የቆየሁት።
በምን ደረጃ ትምህርቱን ወሰድከው?
እዛ ግቢ ላይ የነበረው እስከ bachelor degree ነበረ የነበረው። Then ከዛ በኋላ ያው systematical theology እና leadership ላይ ወደ ማስተርስ የማሳደጉ ነገር አለ፣ አሳድጌያለሁ።
በዲግሪ ደረጃ ከወሰድከው በኋላ ከዛ ወጣ?
ወጣሁኝ። ከዛ በሌላኛው በነበሩ የርቀት ትምህርቶች ደግሞ የማስተርስ እና እንደ እግዚአብሔር ፍቃድ ከሆነ ደግሞ እየገፋ ትሄዳለህ።
That's good። ምክንያቱም አሁን በአብዛኛው በ prophetic ministry ውስጥ እንዳውም ይሄ ንባብ ተኮር የሆኑ ትምህርታዊ የዝግጅት ጉዳዮች በጣም ብዙ አናሳ ናቸው፣ ብዙ አይታዩም። እና አብዛኛው prophetic declaration ወይም ትንቢታዊ አዋጆች ላይ በጣም ያተኩራል።
ልክ ነህ።
እና ልክ እንደዚህ ግን በትምህርት የታቀፈ ደብተር ነክ የሆነ
ሊሆን ጥሩ ነው።
በጣም ጥሩ ነው። ከዚህ ላስተምራችሁ ወይንስ ከላይ የሚል ሁሉ ያለበት ጊዜ ነውና እነዚህን ታበረታታለህ ወይንስ በምን አይነት መንገድ ትመለከተዋል?
አይ። ምን መሰለ ፓስተር፣ ጌታ ኢየሱስ ክርስቶስ የጠራቸው 11ዱም የገጠር ገበሬ ማህበር ሰዎች ናቸው። ያልተማሩትን የጠራቸው ሳያስተምር ግን አላካቸው። አስተማራቸው ማለት የምድር እውቀት አሰጣቸው ማለት አይደለም። እነዚህን ሰዎች የተማሩትን activity ያደረገላቸው መንፈስ ቅዱስ ነው። በመሰረቱ እኛ ሀገር ያለው የአገልግሎት system ሰበር ነው። Life ሰበር ነው። ገባ ወደ መንፈሳዊ ዓለም በቅጽበት ትገባለህ፣ በትዕግስት ግን ትሮጣለህ። በእምነት ትገባለህ፣ በትዕግስት ትሮጣለህ። ለመሮጥ ለማፍራት ብዙ ለመድረስ መዘጋጀት አስፈላጊ ነው። ለመሰለ ጌታ ኢየሱስ ክርስቶስ ምዕራፍ 10 አካባቢ ስልጣን ነው የሰጣቸው። ሲጨርስ አደራ ነው የሰጣቸው። ስልጣን ላይ የቆመ ክርስትና ለአደራ አልደረሰም። ሰይጣን እንዲያስወጡ ፈውስ እንዲያደርጉ ስልጣን የሰጣቸው። ሲጨርስ ግን አደራ በጎቼን አሰማሩ ነው ያለው። Responsibility እና authority አስፈላጊ ነው። በዚህ ጎራ ደግሞ ለይቶ ይወስዱትና አጉል theological ነገር መማር፣ ቴዎሎጂ ማለት study about God ነው። የተለየ ነገር የለውም። Logic ነው የምትማረው። Logic፣ hermeneutics፣ eschatology ው ምናምን ጌታን አይገልጥልህም። አንዳንዱ ደግሞ ጭራሽ አንዳንዴ ምን መሰለህ መናፍስት ጉባኤ ውስጥ manifest አድርጎ አውጣ ብለህ ብትሰጠው commentary አገላብጬ ያመጣሉ የሚል አለ እኮ ለመናፍስት ገባ። ስለዚህ ይሄ powerless መሆን የለበትም። ወረቀት ነክም መሆን የለበትም። የእግዚአብሔር ቃል ግን መሪህ አለው፣ መንገድ አለው፣ መገኛ አለው እና ያን ላይ ቦታ መስጠት ባለ አደራ ባለስልጣን ያደርግሃል።
Which means ሁለቱም ነገሮች balance መሆን አለባቸው የሚለው ነገር ላይ መልካም ነው። ለምን ሁልጊዜ በአንድ ክንፍ አይበረርም።
አይበረርም።
ሁለት ክንፍ እንደሚያስፈልገው ለበረራ እያንዳንዱ balanced የሆነ እድገት፣ balanced የሆነ አገልግሎት፣ balanced የሆነ የ leadership pattern ወይንም የአመራር መንገድ እጅግ ያስፈልገናል። እና ግን አብዛኛው ጽንፍና ይሄ ጽንፍ ረገጥ የሆነ አመለካከቶች ከወዲና ከወዲያ ጋር ድንጋይ መወራወሩ እንዳለ ነው እና ያለው ለዛ ነገር በጣም ጠቃሚነቱ በጣም የሚያመዝነው በሁሉም አቅጣጫ ምሉ የሚያደርግ አይነት ጸጋንም እውቀትንም የእግዚአብሔርንም እውነት at the same time ደግሞ current revelation ወይም አሁናዊ መገለጦችን የምንቀበልበት መንፈሳዊ ክፍትነት የግድ ያስፈልገናል ብዬ አምናለሁ።
አይ በጣም ይሄ እኮ ግዴታ ነው። ኤጲስቆጶስ የምንሆን ከሆነ እኛ ለሁሉ የተዘጋጀን መሆን አለብን። የ church መድረክ ብቻ ሳይሆን የአሪዮስፋጎስ የሆነ መድረክ ያስፈልገናል። አሪዮስፋጎስ ላይ ለመቆም የትንቢት prophecy አይደለም የምታመጣው። አሪዮስፋጎስ ላይ ጳውሎስ ሲቆም እንደምታውቀው ወደ አራት ቋንቋ ይናገራል። ሮምኛ፣ ግሪክኛ፣ ዕብራይስጥኛ እያለ ያወራል ብዙ ቋንቋ። ስለዚህ ከነገማሊያ ጋር ያሳለፋቸው ዘመናት በእያንዳንዱ ቦታ የነበረው ነገር አቅሙን ነው የሚገልጥለት። እንደምናውቀው የክርስቲያን ሰው ኑሮ አንድ በእምነት ሁለት በመብት ነው። ጳውሎስ ቆሮንቶስ ላይ በመብቱ ሽማግሌ መሾም ይችላል። በእምነቱ ግን ሽባ መፈወስ ይችላል። ሰይጣን ማስወጣት እኮ መብት አይደለም፣ እምነት ነው፣ ልዩነት ነው። እኛ ላይ የሚሰራው ያው መንፈስ ነው። ያንን ነጥቀህበት ሰውየውን የመብት ሰው ብታደርገው ምን ያደርጋል? ሰውን ከመስደብ ውጪ መብትህ እኮ ሽማግሌ መሾም 6 ወር መቅጣት ነው አይደለ? Actually elders ናቸው አይደል? እነሱ ራሳቸው እኮ የአንጾኪያ ቤተክርስቲያን ሽማግሌ ነው ጳውሎስ ራሱ። ምክንያቱም በሐዋርያትና በነቢያት መሰረት ነው የተመሰረተችው የአንጾኪያ ቤተክርስቲያን። እዛ ጋር የነበሩ ሽማግሌዎች 6 ወር 7 ወር የሚቀጡ ወይም የሆነ ዲስፕሊን የሚሰጡ አይደሉም፣ ራሳቸው የሚሰሩ ናቸው። So የመብትና የስልጣን መካከል ሁለቱንም የምትጠቀም ስትሆን ለእግዚአብሔር ቤት የተሻለ more ጠቃሚ ለመሆን ነው እንግዲህ መሞከር ያለብን። ብዙ አወራው።
Good, thank you so much. Sis፣ አዋሳ ላይ ትልቅ church እንደነበረ አስታውሳለሁኝ።
Yeah.
Plant አርገህ ነበር ልበለው ወይንስ አለ ወይንስ shift አርገሃል?
አይ፣ አዋሳ ላይ ነው ያደግኩትኝ። Actually ከ Bible college ከወጣን በኋላ ቲዮስ Ministry ጀመርን። እናቴ አገልጋይ ነች። በዚሁ አጋጣሚ ስለ እናቴ ሳላነሳ አላልፍም። ያሳደገችኝ 18 ዓመት ታላቄ ነች።
ምርጧ እናቴ እና በጣም ነው የምወዳት።
I love that። በ18 ዓመታቸው ነው የመጀመሪያ ልጅ ነህ ለቤታችሁ?
የወለዱኝ። ኧረ በጣም የመጀመሪያ፣ በዛውም የወታደር ልጅ ነኝ እና እንደዛ ልቀመጥ እንደ እሷ ናት ያሳደገችኝ። Like አርብ አርብ እኛ ቤት ጸሎት አለ። Almost 20 ምናምን 26 27 ዓመት የሆነው ፕሮግራም አለ እና church መሄድ ስለማትችል እሷ ቤት ነው ፕሮግራም ያስደረገች ያሳደገች።
ለምንድን ነው church መሄድ
ወታደር።
Okay፣ አባት ወታደር ናቸው።
Atheist። አዎ።
በጌታ አያምኑም እሳቸው።
ያኔ አዎ፣ ቀኝን ስመታ ግራህን ስጥ በሚል አያምንም። እሷን ሲያገባ በነገራችን ላይ ብዙ ጊዜ ስለ የሆኑ social media ዎች ላይ ስለ ሴቶች አወራለሁኝና ሴት ልጅ ሆና፣ እህት ሆና፣ ሚስት ሆና እናት ሆናለች።
ያጮላሉ።
እኔ ከእናት ነው ጀምሬ ሁሉንም ነገር ማውቀው። እናት ልክ የሆነችበት ቤት ዓለም ልክ ይሆናል። እናት በትክክል ቦታዋን የያዘችበት ቦታ ነገር ይስተካከላል። ባይገርማ አባቴ አሁን የ church ሽማግሌ ነው።
አሁን ላይ?
አሁን ላይ።
ከ atheist ነት ወጥተው አሁን እንደገና ደግሞ የ church ሽማግሌ።
ሽማግሌ ነው ለትልቅ church፣ መካነ ኢየሱስ church።
ደስ በጣም
እና ምን ልልህ ነው፣ ወደ ቸርቹ አመጣጥ ወይም ወደማገለግልበት አገልግሎት ስንመጣ ከ Bible college ጀምሬ እዛ ጋር ነበር ያደግነው። እኔ እናቴ ከበሮ እየሰጠች ነው ያሳደገች፣ Bible እየሰጠች ነው ያሳደገች። እንዶ Bible college ገብተን እሷ ናት ሁሉን ነገር አድርጋ ያስተማረችኝ። እና ministry ን ጀመርን። ሐዋሳ ላይ ትልቅ ministry ነው ያለን ወይም church ነው ያለን፣ ቴዎስ። ብዙዎች መጥተው አገልግለዋል። ከአንተም ጋር አርባ ምንጭ ተገናኝተናል crusade ላይ ብዬ አስባለሁኝ። እና እያገለገልን እያለ እግዚአብሔር የሰጠን ደግሞ ራእይ ነበር። ቸርቹ አለ፣ አገልግሎቱ አለ። ግን እንደ ድሮ እንደዚህ በሚዲያ እና በህዝብ ደረጃ አልደረስኩም። ይህም የመጀመሪያ ነው መግለጫ ሲሰጥ። ሰፊ ቦታ ነው፣ ብዙ ሰው የሚካፈልበት ነው። ትልቅ የ church አገልግሎት ቦታ ነው። Actually ክራይ ነው። Plus ደግሞ ስታገለግል አንዳንዴ እግዚአብሔር ውስጥ ላይ የሚሞላው ነገር አለ፣ የሚያጮኸው ነገር አለ። እና እኔ ሁልጊዜ ጩኸቴ የነበረው እዛ እያገለገልኩኝ የተወለድኩበት አካባቢ ላይ ያለው አንድ መንፈሳዊ ጉስቁልና ይታየኛል ፓስተር። ሁሌ በቃ ብዙ በቃ አለቅስበት የነበረው እና የእናቴ የጸሎት ርዕስ ነበር። የተወለድንበት አካባቢ ሲዳማ ማህበረሰብ አካባቢ ነው። የዛ አካባቢ ልጅ ነኝ። አገልግሎቱም እዛ ሆነን ለትውልዱ የሚጠቅም ነገር ላይ ላለፉት 2 ዓመት shift አረኩኝና እዛ ፕሮጀክት ላይ ሰነበትኩኝ።
ምንድን ነው ፕሮጀክቱ?
ቁላምቤ።
Okay፣ ምን ማለት ነው?
ሁለት ትርጉም አለው። አንደኛው holiness ነው፣ ቅድስና ማለት ነው። ሁለተኛው ቡና ሶስት cover አለው። አንደኛው ጠንካራው ጥቁሩ cover ነው። ሁለተኛው ከውስጥ በኩል ያለችዋ የሆነች እንትን ብጫ ነገሯ፣ ከዛ ሶስተኛዋ ደግሞ ፌስታል የምታህሏ፣ እሷን ስታወጣት የሲዳማ ማህበረሰብ ቁላባ ይላል፣ ወይም ንጹህ ማንነት፣ neat personality ማለት ነው።
Wow፣ ደስ ይላል በጣም።
ስለዚህ እዛ ላይ የምንሰራን መሰለ ፓስተር፣ ይሄ የቴሌቪዥን ጣቢያው implementation ኢትዮጵያ ውስጥ የመጀመሪያ ሂደት ይዞ ነው implement የሆነው። ሰፊ ጊዜም ወስዶብናል። ሲዳማ አካባቢ ማለት አንድ ክልል ነው፣ አምስት ዞን ነው፣ 38 ወረዳ ነው፣ 643 ቀበሌ ነው። 1800 አባወራ ቤት ገብቻለሁ ያለፉት almost 3 ዓመት ማለት ይቻላል። ያ ማህበረሰብ እንዳለ በጌታ ነው። ከወለጋ ጀምሮ ወንጌል ከተቀበሉ ማህበረሰቦች አንዱ ነው። ግን በእውነቱ በደንብ ገብተህ ስታየው የሶስት ነገሮች እጥረትና ወይም ውጥረት ያጋጥመዋል። አንደኛው ATR የምንለው Africa Traditional Religion ነው። እንደምታውቀው ATR African traditional ማለት የአፍሪካ አምልኮተ አለ። ስለዚህ ባህልን እያስመለከተ ዘመን መለወጫ እየመሰለ ብዙ አምልኮቶች አሉት። ሁለተኛው ደግሞ lack of like የእግዚአብሔር ቃል እውቀት እጥረት፣ መሪዎቻችን ጋር አገልጋዮቻችን ጋር ብዙ ልዩነት አለ። Especially እኛ ሀገር ትንሽ ያሳዝንሃል። ኢየሱስ ጌታ ነው ጠጅ ቤት ልታይ ትችላለህ። I'm sorry to say this፣ ስለሰራው ነው ይሄን ስልህ። እና ኢየሱስ ጌታ ነው ጠጅ ቤት ስታይ ሰውየው ኢየሱስህን ወዷል already።
የጠጅ ቤቱ ርዕስ ነው ኢየሱስ ጌታ ነው ጠጅ ቤት።
ሊሆን ይችላል። የእውነት ሁሉ በእርሱ ሆነ አለ። ስለዚህ አሁን ምን አያስቅም ጌታ ነው።
አይ፣ ትዝ ብሎኝ ነው ያየኋቸው እዛ አካባቢ ላይ Travel ሳረግ ብዙ ማያቸው አይነት ስላለ ለዛ ነው እነሱን እንደገና recall አድርጎ ነው አይምሮዬ።
ትዝ አለ እኮ። ይሄ ማለት አድርገህልኛልና እግዚአብሔርን አመሰግናለሁ የሚል ፕሮግራም አዘጋጅቶ ምናልባት እኮ ልበለው የጫት እኮ እንትን ሊሆን ይችላል፣ መደብር ሊሆን ይችላል።
ስለዚህ ወዴት መጣን መሰለ? ይሄ frustration and failure የሚባል ነገር አለ አደለ? Frustrate ስታደርግ እጅ ላይ ያለ ነገር ትርጉም ያጣል። እነ ሎዶቅያ፣ አካያ፣ አሁን ኢሲያ የሚባሉ ቱርኮች ጳውሎስ ብዙ ዋጋ የከፈለባቸው ኦና ሆነው የቀሩበት ምክንያት ስታያቸው በጊዜው እጃቸው ላይ የነበረውን የመንፈሳዊ ዓለምን normal religion አረጉት። እጅ ላይ ሆኖ fail ካረገ especially ሐዋሳ ወይም ሲዳማ ቤተ ሙከራ ነው። ይቅርታ to say this፣ ቤተ ሙከራ ያልተሞከረበት የትምህርት አይነት የለም፣ ያልታደገበት ያልገባበት ጉዳይ የለም። ስለዚህ totally ሰው ምን ሆነ? ቤተ ሙከራ ነው የሆነው። ይገርማል። የዓለማችን ትልቁ የ Only Jesus ቤተ ክርስቲያን Only Jesus ኦች ያሉት እዛ ነው። የዓለማችን ትልቁ ብዙ ሰፊ ያለው ህዝብ ያለው ትልቁ መሰብሰቢያቸው ሲዳማ ውስጥ። የመካነ ኢየሱስና የሙሉ ወንጌልን አስተምሮ እና የ Only Jesus Trinity ላይ ያላቸውን አስተሳሰብ የሚያውቅ ወጣት መሪ አገልጋዮች ብታይ ጥቂት ናቸው። ከህይወት ብርሃን ቤተ ክርስቲያን ተጣልተው Only Jesus አድርገው ታፔላ ለጥፎ ታገኛለህ። ወይ ከሆነ evangelical church ስም አልጥቀስ፣ ከሆነ evangelical church ተጣልተው በጠዋቱ Only Jesus ነን እንደውም እንደሚሉት። ድሮ አንደኛውን ሁሌ እንሰብከዋለን፣ ጓደኛችን በደንብ እንሰብከዋለን እና ስናስቸግረው እየጠጣ አገኘ ነው። ልክ ምንም እኛ ሳናወራ እንደውም ማርያም ታማልዳለች አለን። በቃ እንዳትነኩኝ ነው። እና ወዲያው ይህን ያህል variation አለው የእውቀት። ሌላኛው ያጎሳቁላል። ታውቃለህ፣ የእግዚአብሔር ነገር ይዘክ ካልተጠቀምከው ለዚህም አትሆንም፣ ለሰማይም አትሆንም፣ በትክክል operate ካላረግከው። እና ይሄ ውስጣችንን ይነካ ነበር። እና 15 አይነት ፕሮግራሞች አሉት። ባህልና ወንጌል፣ የእናቶች ፕሮግራም እንዳልኩ ያ ሁሉ ህዝብ ጌታን የሚሰማ ትውልድ ነው። አባቶችን መከተል ነበረብን። ስለዚህ የሲዳማ ክልል አብያተ ክርስቲያናት ያኔ አልተደራጀም። አብያተ ክርስቲያናት አይደሉም። ያኔ በደቡብ ውስጥ ነበር። እግዚአብሔር እድሉን ሰጠን። የክልሉ አብያተ ክርስቲያናት implement ሆነ። በዚህም አጋጣሚ የአብያተ ክርስቲያናት መሪዎቼን በጣም አከብራለሁ። በጣም ነው ምሰማቸው። Coach ያደርጉናል። በጣም የተወደዱ ናቸው። ከዛ ከ36ቱም ወረዳ አብያተ ክርስቲያናት ሰበሰብን። 15 አይነት ፕሮግራም ተደራጀ። ባህልና ወንጌል፣ የልጆች ጊዜ፣ ሰላም ለዚህ ቤት፣ የተለያዩ ፕሮግራሞች፣ journalist ኦች ተዘጋጁ። 15 journalist፣ አጠቃላይ 32 ሰራተኛ። ያለፉት 2 ዓመት ከገጠር እስከ ከተማ በመሄድ እያንዳንዱ ቦታ ላይ ፕሮግራሞች ተሰሩ፣ ready ሆኖ ተቀመጡ። ይሄ ፕሮግራም ደግነቱ ደግሞ ሀዲያ፣ ካምባታ ላይ፣ ገዴዮ ላይ፣ ወላይታ ላይ በድንበር ተሻጋሪነት የሚሰራባቸውን ፕሮግራሞች ሁሉንም አዘጋጅቶ ጨረሰ። ለመጀመሪያ ጊዜ የማህበረሰብ የሆነ የወንጌል ድምፅ የሆነ ቴሌቪዥን ጣቢያ ሁሉም አብያተ ክርስቲያናት በአግባቡ የሚጠቀሙት፣ ሰዓት የማይሸጥ፣ የራሱን ነገር promote የሚያደርግ፣ ሌላው አጋጣሚ ደግሞ ኢንቨስትመንት ላይ የሚሰራ ቴሌቪዥን ጣቢያ እግዚአብሔር ረድቶን build አረግን።
Wow.
እግዚአብሔር ይባረክ። እና እዛ ነበርኩኝ። ስለዚህም ነው ብዙ ጊዜ አሁን እንደውም ነቢይ ሲሳይ ስትለኝ እንዴ ይሄ ልጅ ነቢይ ነው እንዴ የሚሉኝ አይጠፉም። More focus አድርጌ ሰራ የነበረው በዚህ ስራ ላይ ነው። Gospel preach አረጋለሁ ባለኝ ጊዜ ውስጥ ዝም ባለሁበትና more focus አድርጌ እዚህ ስራ ላይ ነበርን። ማቀናጀትም ስለሆነ እንደምታውቀው ፓስተር፣ ሀብታም መሆን ቀላል ነው ላለው እኔ because ገንዘብ ነው የሚያመጣው። ሀብት መሆን ግን ማንነት ይጠይቃል። ጭላዳ ዝንጀሮ፣ ቀይ ቀበሮ ሀብታም አይደሉም፣ ለሀገር ግን ሀብት ናቸው። ስለዚህ እግዚአብሔር አምላክ አገልጋይን ወደ አንድ ምዕራፍ የተሻገረን አገልጋይ በቀጣይ ዘመናት እንዲያመጣ ነው ጸሎታችን። እንደ ግል ሀብታም ሳይሆን እንደ ሀገር ሀብት የሚሆነን ሰው፣ ባለበት ይዞልን የሚሆንልን ሰው፣ መኖሩ የሚታይን ሰው እግዚአብሔር ለመፍትሄነት እንዲሰጠን። እና ሸፋፍኜው እንጂ ብዙ ነገር ባወራልህ እኛ ጋር celebrate በሚደረጉ በጨምባላላ በለው በተለያዩ cultural ነገሮች በለው አንደኞቹ እንዳለ ከእጅህ ጣላቸው ይላሉ። በድፍን መጥተው ሃይማኖት ያደርጉታል። ሌሎች ደግሞ ያዘው ከጌታ ጋር ይሉና ህዝቡንም ገደል ይከታሉ። ስለዚህ ከክልሉ ባህልና ቱሪዝም ጋር በመስማማት gospel የቱ ጋ ነው ያለው፣ culture የቱ ጋ ነው ያለው፣ ሙሉ የአፍሪካን ቀፍድዶ ክርስትናዋን የያዘው culture ነው። Chief concept ለምሳሌ አገልጋይ ስትሆን የጌታ መሆን አለ አይደል? እኛ አገልጋዮቻችን ጋር የምናየው አይነት ምንድን ነው ይሄንን የሚያመጣው ሲሳይ ካልከኝ፣ ይሄ culture ኣችን ነው። Servant መሆን ያቅተናል። አገልጋይ መሆን ያቅተናል። ትሁት መሆን ያቅተናል። መውረድ ያቅተናል። እና እግዚአብሔር አውርዶንም አሰርቶንም አሳይቶናል። እና ይህንን ነው የሰራሁት።
That's good። አንዱ እንግዲህ አሁን ይህንን ከነገርከን እንደ vision ይህንን ይዛችሁት በዛ ክልል ከዛም ሲቀጥል በሌሎችም ቦታዎች ላይ የማስፋፋት እቅድ አላችሁ ወይንስ vision ኑ አንድ ክልል አቀፍ ብቻ ነው የሚሆነው? ምክንያቱም አሁን ወደ ጌዲዮም ብትወስደኝ ምናምን አብዛኛው ከደቡብ ጋር የተያያዘ ነው እና ያን ክልል ከጨረሳችሁ በኋላ የመውጣት እና ሀገራዊ መልክ የመስጠት ራዕይ አለው ወይንስ ክልል አቀፍ ሆኖ የሚቀጥል ነው? ለዛ ያላችሁ ዝግጅት፣ ከዛ ደግሞ በህይወት ውስጥ ደግሞ አሁን ላይ ካስቀመጥካቸው መሪ ዓላማዎችና ራዕዮች ጋራ የተያያዘ ብትነግረን መልካም ነው።
እሺ ፓስተር፣ ይህን እድል ሳገኝ ደስ እያለኝ ነው ማወራው። እግዚአብሔር ይስጣቸው መሪዎች አሉት ይሄ ፕሮግራም። የቦርዱ ሰብሳቢ በዚሁ አጋጣሚ በጣም ላመሰግናቸው እወዳለሁ። የሲዳማ ክልል አብያተ ክርስቲያናት አማካሪ ናቸው። የደቡብ አብያተ ክርስቲያናት እያለ ለ20 ዓመት ቦርድ ሰብሳቢ ናቸው ከነ ፓስተር ጌትዬ ጋር እና ቄስ ተክሉ ዳኮሌ ይባላሉ። በጣም የተወደዱ አባት ናቸው። የእርቅ ኮንቬንሽን የ prime minister ኡ የደቡብ ተሸላሚ እርሳቸው ናቸው፣ ወይም የክልላችን የእርቅ መሪ ናቸው። ትልቅ አባት ናቸው። ባለፈው መኬንስ ውስጥ በነበረውም እኔ የቅርብ መካሪ ናቸው። በጣም ስለምወዳቸው ነው። 57 ዓመት በትዳር ኖረዋል እና ሲያወሩ ራሱ በቃ ዝም ብዬ ነው የምሰማቸው። በጣም ነው የምወዳቸው። የኛ የቦርድ ሰብሳቢ ናቸው። እንደገና ደግሞ የክልሎች አሮች ሌሎችም ትላልቅ አባቶች የፕሮጀክቱ ወይም የቲቪው ቦርድ መሪዎች ናቸው። እኔ ስራ አስኪያጅ ነኝ። ስለዚህ የሰፋ ነገር ይዘዋል በውስጡ። አሁን ጥቂት ነገር እነሱን ባማከለ መልኩ ማውራት የምወደው የተዘጋጀ ፕሮግራም ሁሉ አለ። እሱንም በዚሁ ማሳወቅ ከቻልኩኝ ቴሌቪዥኑ ከተሰራ በኋላ እንዴት እናስመርቅ፣ እንዴት ሁሉም ይሁን ነው አሁን ያለንበት። እንዳልኩክ ያ ሁሉ ስራ ተሰርቶ አልቋል። አሁን እንዴት ይመረቅ ተብሎ የወጣለትን አንዱን መርህ እነግራለሁ። ECF የሚባል ፕሮጀክት አለ፣ ፕሮግራም አለ። ይሄ ECF Ethiopian Christian Festival Fellowship ነው። ይሄ Ethiopian Christian Festival Fellowship ፕሮቴስታንት በታሪኩ ኢትዮጵያ ውስጥ ከመጣበት እኛ ጋር ባለው ጥናት 1919 ጀምሮ እዚህ ሀገር ወንጌል ነበር። መቶ ምናምን ዓመታት በፊት ወንጌል ነበር፣ ሚሽነሪዎች ነበሩ። ስለዚህ ከዛን ቀን ጀምሮ አሁን almost 30 ምናምን ሚሊዮን እስኪደርስ ድረስ፣ ብዙ percent እስኪደርስ በዝቷል። አንድም ቀን የራሱ የሆነ ፌስቲቫል የወንድማማችነት ጊዜ አሳልፈን አናቅም። እና በእኛ ክልል በአብያተ ክርስቲያናት መሰረት ተደርጎ ፌስቲቫል ተዘጋጅቷል። ይህ ፌስቲቫል ሶስት አይነት ነገር ይይዛል። አንደኛ ለምሳሌ ቃለ ሕይወት ቤተ ክርስቲያን መች ጀመረች? ስንት ትውልድ አፈራች? ለኢትዮጵያ ውስጥ ምን አይነት ተጽዕኖ ፈጠረች? ምን አይነት ውጤት አመጣች? ምን አይነት ትውልድ አላት? ለነገ ምን ትሰራልናለች? ቤተ ክርስቲያንን describe የሚያደርግ ራሱን የቻለ የሚጎበኝ ቦታ አለው እያልን ሁሉንም ወንጌል አማኞች አባቶችን ወደፊት የሚያወጣ የመጀመሪያው ሙዚየም ይሄ ነው። ሁለተኛው ኢኮኖሚ በዚህ አጋጣሚ ወሳኝ ነው። ስለዚህ ኢትዮጵያ ውስጥ ካሉት ክርስቲያን company ዎች ወደ 200 ወይም 100 ምናምን company register አድርጎ እቃውን display ያደርጋል፣ ራሱን promote ያደርጋል፣ ከሌላውም ጋር ተያይዞ ሀገርን ያበለጽጋል። ሶስተኛውና ዋነኛው እግዚአብሔር ፍቃድ ከሆነ በዛ ስቴዲየም ላይ ወደ 22 ሺህ choir በአንድ ቀን አንድ ቦታ ይዘምራል። 22 ሺህ choir የኢትዮጵያ ክርስቲያኖች በአንድ ቦታ በአንድ ቀን ይዘምራሉ ስቴዲየም ላይ። ይሄ 22 ሺህ choir በዓለም Guinness Book ላይ የመጀመሪያ ነው። ባልሳሳት የሀገሩን ስም መጥቀስ ባልወድም 21,161 choir ኦች ናቸው celebration ላይ አንድ ቀን የተገኙት። አሁን ኢትዮጵያ ለመጀመሪያ ጊዜ ፌስቲቫል እንድታዘጋጅ የክልሉ አብያተ ክርስቲያናት ጋር እንዲሁም ከሚመለከታቸውና እዚህ ስማቸው መጥራት ማልችለው ትላልቅ አገልጋዮች ጋር በምክክር በስራ ላይ እንገኛለን።
እግዚአብሔር ፍቃድ ከሆነ በዛ ቀን በሐዋሳ በመገኘት፣ በሐዋሳ ትልቁ ስቴዲየም በመገኘት ከሳምንት በላይ ኤግዚቢሽኑን፣ ከሳምንት በኋላ አንዷን ቀን በጋራ አምልከን የምንሄድበት ይሆናል። ስለዚህ ወደ ሌላ extend ለማድረግ በሀገር ደረጃ ተዘጋጅተናል። በሀገር ደረጃ እየሰራን ነው።
That's good። አንድ እንግዲህ ትልቅ vision ነው። ወደዚህ ራእያማ አገልግሎት ውስጥ influence ን ለማሳደግና ብዙዎችን ደግሞ ግቡ ክርስቶስን ለማጉላት፣ ኢየሱስን ለማሳየት በሆነ እንቅስቃሴ ውስጥ መሄዱ ለአንድ ለቤተ ክርስቲያን ትልቅ እመርታ ነው። ከዚሁ ጋር ተያይዞ በመጨረሻ እንደው ለየት ባለ መንገድ ነው አሁን ሲስ አውቀው ነበር። ከዛ በኋላ አሁን የቤተ ክርስቲያን አገልግሎቱ አለ። ከዛም እንደገና ደግሞ አሁን ምን እየሰራህ ነው ለሚለው ነገር እሱን መልሶልኛል። አሁን በዚህ ለየት ባለ መንገድ ለመምጣት እንዴት እየተዘጋጀ እንደሆነ አሳይተህናል። That's great vision በራሱ። እንደው ስናጠቃልል አንድ ነገር እንደው ላንሳ። የረሳሁት ነገር ካለ በዛው አንተም add ማድረግ ትችላለህ። ይሄኛውን ነገር ብናገረው የምትለው ነገር ካለ፣ የነቢያት አገልግሎት በአሁን ሰዓት ላይ አወዛጋቢ መልኮች አሉት እንደምታውቀው። ምክንያቶቹ ምንድናቸው? መፍትሄውስ ምንድን ነው የሚለውን ነገር ሳትጠቁም ብታልፍ office ህን ስም እየጠራሁኝ አንተም አሜን ብለህ ተቀብለህ ስያሜውን የነዛን ነገሮች ብልሽትና መጠገኛቸውን ሳታነሳ ብተውህ የሆነ ቅሬታ የሚፈጥር አይነት ነገር ያለ ይመስለኛል። እስኪ እና በዛው የምትለውን ነገር እንስማና።
ስለ ነቢያት አገልግሎት ፓስተርዬ፣ የነቢያት አገልግሎት ስህተት አያጣውም። ስህተት ስለማያጣው ነቢይነትን ግን ከማዶ ማሻገር ይቻላል። ይቅርታና እኔ ነቢይ መሆን የሚታየው ጉባኤ ውስጥ በማደርገው የ deliverance ወይም የሆነ በምናገረው prophecy ብቻ አይደለም። የሀገር ጉዳይም እኮ እግዚአብሔር ያሳያል። አሁን ገድበነዋል ነብይነትን ሀገሪቷ ውስጥ የ church የ poster ብቻ አድርገነዋል። ሲጀምር ነቢያቶች ሶስት type አላቸው። Historical prophet ኦች አሉ። Historical prophet ኦች powerful የምንላቸውና author ወይም preacher የምንላቸው አሉ። Historical ስንል እንደነ አብርሃም ያሉ ናቸው። ሀገር ይፈጥራሉ፣ ከተማ ይፈጥራሉ፣ የማይታይ ነገር ያያሉ። እነሱ ይኖራሉ፣ ግን prophetic ኑሮ ነው የሚኖሩት። ስለዚህ አሁን ኢትዮጵያ ውስጥ ያለው historical ም የትኛውም calling ያለበት ሰው ሌላ ጊዜ ሰፊ ትምህርት ስለሆነ ወደ ጉባኤ ስናመጣው ማግኛ የሆነ መጣ አደለ? ከዛ ያልተገነባ ገንቢ ሆንን። አይተኸው እንደሆነ ደግሞ dignity ጣልን። ይሄ ስብዕና እንጥላለን። በተቻለ መጠን ልክ እግዚአብሔር የሰጠኝ ነገር የሰውየውን ስምና ኪስ ብቻ አይደለም ይገልጥልኝ። የሰውየውን እኮ የነገን ታሪክ የምሰራ ሰው ሊያደርገኝ ይችላል፣ አይታወቅም። የሀገር ጉዳይ ሊገልጥልን ይችላል። ሀገርን advise የማድረግ anointing ም ነው ነብይነት እና በእግዚአብሔር ቃል ይደገፍ። All the time በቃ በእግዚአብሔር ቃል ይደገፍ። ሁለተኛ ስብዕናውን ያክብር። ጨዋ ነው ነብይ። መጽሐፍ ቅዱስ ላይ ማውቃቸው ጨዋ ናቸው። ሌላኛው ደግሞ አጠር አድርጌ ልል የምፈልገው ስለ ነብይነት ትህትና ይፈልጋል። ትህትና ይፈልጋል። እንደምታውቀው ትዕቢትና ትህትና አውራጅ ናቸው። ትዕቢት ከሰማይ ሰይጣንን ጣለ፣ ትህትና ኢየሱስን አወረደው። ችግሩ በትዕቢት የወደቀ አይነሳም፣ በትህትና የወረደ ይወጣል፣ መንገድ ይሆናል። እና ትህትና ብናክልበት፣ እውቀት ብናክልበት፣ more more ደግሞ dignity ና purpose ኦቹን ብናይ ጥሩ ይሆናል ብዬ አስባለሁ። ሌላኛው ፈራጆች በዝቶበታል። ይሄ office እንዲሁ የሚፈርድ ሰው በዝቶበታል እና ፈረጃ ግን ጥሩ አይደለም። የሚፈርዱ ሰዎች ይዞት ቢያዩ ጥሩ ይመስለኛል። እኔ አንድ ቀን አንድ መናፍስት ገጽጾ ቢያዩ ጥሩ ይመስለኛል። ጸልየው ቢያዩ ብዬ አስባለሁ። ይሄንን ነው የምለው። የተለየ የምለው ነገር የለም። ምናልባት ከዚህ ጋር ተያይዘው እየተነሱ ያሉት ነቢይ ሲሳይ አገልግሎት አቁሟል ወይም ሌላ ነገር ውስጥ ገብቷል፣ አገልጋይነቱን ትቷል።
እኔ በባህሪ ሰባኪ ነኝ። እኔ ሰባኪ ሲሳይ ነኝ። ነብይነትን ስጠራ ደስ ይለኛል፣ ጸጋውንም ወዳለሁ፣ አገልግሎቱንም ወዳለሁ እና አልተውኩም። እግዚአብሔር ረድቶኝ ይህን ስራ እየሰራው ነው። የሚረዳኝ አብሮኝ ከሚሰሩ ወዳጆች ጋር እየሰራው ነው። አሁንም አብሮኝ ለምሰራ ልቤ ቦታዬ ክፍት ነው። More vision ኤን clean አድርጌ ማሳየት እችላለሁ። ከዛ በቅርቡ እንደ እግዚአብሔር ፍቃድ ከሆነ እዚሁ አዲስ አበባ ላይ በይፋ ያለሁበትን አሳውቄ በሳምንት ትምህርት የምቀጥል ይሆናል። አዲስ አበባም ትምህርት ቀጥላለሁ፣ አዋሳም ትምህርት ቀጥላለሁ እና ይህንን ነው በዚሁም አጋጣሚ ልል የምፈልገው። ሌላ ከተለያየ ባህል ወይም ከዘረኝነት ጋር የሚያገናኙ ሰዎች ደግሞ አለው ይህንን ነገር። አሁን አንድ ፊልም ይመረቃል። አፍኒ ፊልም፣ አፍኒ የሚል ፊልም አለ። ግሩም ኤርሚያስ እና አማን ያሉበት። በዚሁ አጋጣሚ ግሩም ኤርሚያስ በጣም የተወደደ ወዳጄ፣ እግዚአብሔር ይባርከው። በጣም ጎበዝ ጎበዝ ኢትዮጵያዊነት የምታይበት ገሬ ሰው ነው ግሩም ኤርሚያስ እና በክልሉ ነው የተሰራው። 4 ዓመት የቆየ ነው። አገልጋይነት ትቶ እንደ ከለዛ ውስጥ ናቸው የሚል ጥያቄ ያላቸው ሰዎች አሉ። በፍጹም ለምን ተሰራ ይባል ተሰርቷል። ደስ የሚል ነው። አፍኒ ማለት ሰማህ ወይ ማለት ነው። የተለየ እኛ ያለንበት ነገር የለውም እና ለ negative የሚጠቀሙ ሰዎች አሉ። አንተም እንዳነሳልኝ ረዳት ኢንስፔክተር ተስፋዬ ጋርም በተገናኘ ሰፊ ነገር ሲነሳ ነበር። ቁላምቤ ሾሞታል፣ ስራ ፈጠረለት ተባለ። እኛ ቲቪ እኛ አሁን ተመልሷል። ረዳት ኢንስፔክተር ተስፋዬ ትዝ ይልህ እንደሆነ ኢየሱስ ይመጣል ያለ እና በተለያየ አሉባልታ ላይ የተጠመዱ ሰዎች እሱን ለመመለስ አይደለም እኛ አገልግሎት የምናገለግለው። እኛ እዚህ ጋር እግዚአብሔር የሰጠንን ነው የምንሮጠው እና በዛ ላይ ቢሆን እላለሁኝ። እኔ አመሰግናለሁ። ብዙ አላቆያችሁ።
እንደው እናንሳት ነችኝ ብቻ ተናግሬ ከዛ በኋላ እኔ መዝሙር ጋብዛለሁኝ። የመጀመሪያ አገልግሎትህን የት church ጀመርክ?
Fellowship ላይ።
ከዛ በኋላ ፓስተር ሆነ ወይስ ነቢይ ሆነ ተሾምክ ወይንስ በራስህ ጥሪው አለኝ ብለህ ጀመርክ?
ኧረ እኔ እድገቴ ምስጋና ወንጌላዊት ቤተክርስቲያን ነው። የ church ነው ያደግኩት። Bible college ብቻ ሳይሆን church ነው ያደግኩት። ጎበዝ ሰባኪ ነኝ ማለት I'm ready to preach ማለት ይህን 21ኛው century በእግዚአብሔር ቃል defeat ለማድረግ እንዶ ዝግጁ ነኝ። ይሄ ትዕቢት አይደለም። አንደኛ ሮሜ ምዕራፍ 1 ቁጥር ወደ ታች ስትወርድ ጳውሎስ ምን ይላል? ዝግጁ ነኝ ነው የሚለው እና እየተዘጋጃችሁ ሁኑም ይላል። እኔ እድገቴ ለስብከት ነው የምዘጋጀው። Manifest የሚያደርጉ healing ኦች፣ deliverance ኦች፣ የተለያዩ ነገሮች ሰው የሚያየውን ይሰጠዋል። ብዙ miracle ኦች ይከሰታሉ።
ስለዚህ ሰዎች ናቸው ነቢይ የሚለውን title የሰጡ?
አይ።
Church።
ፓስተርዬ፣ church ናት የሰጠችን፣ ቤተሰብ።
Ordination ማለት ነው።
Ordination።
እሷን ለማረጋገጥ ብዬ ነው።
አይ አላገባህም እንዴት ሆንክ ልትለኝ እንዳይሆን ብዬ ነው።
እኮ እሷንም መልስልህ። አገባህ ወይንስ እጮኛ ያዝክ ወይንስ ምን ላይ ነው ያለኸው status?
የተስፋ ቃል አለኝ። አንድ ቀን አገባለሁ።
መድኃኒዓለም ይርዳ።
አሜን ፓስተር።
የተወደዳችሁ የግሎሪ ዞን ሚዲያ TV Worldwide channel ቤተሰብ አድማጭ ተመልካቾች፣ በነበረን ቆይታ መቼስ እንደተደሰታችሁ እርግጠኛ ነኝ። እንግዲህ ከዚህ ውስጥ መልካሙን የእግዚአብሔርን ምክር ለሕይወታችሁ የተጽናናችሁበትን ነገር ደግሞ ሌሎችም እንደዚሁ በእናንተ ደስታ እንዲደሰቱ፣ በእናንተ ባርኮት እንዲባረኩ ፕሮግራማችንን ለሌሎች share በማድረግ እንዲሁም ቻናላችንን subscribe በማድረግና ሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ውስጥ ባጭሩ በማስቀመጥ አብራችሁን እንድትዘልቁ ከወዲሁ የአክብሮት ግብዣዬን እያደረግኩ ከመላው የስቱዲዮ ባለሙያዎችና ታዳሚዎች ጋር ስሰናበታችሁ የዛሬውን እንግዳዬን በማመስገንና በነበረን ቆይታ የሰጠንን መልካም ነገር በማበረታታት እንድትቀጥል ተገልጠህም ደግሞ በብዙ ደግሞ ለብዙዎች በረከት እንድትሆን በመመኘት በጸሎትም እንደምናግዝህ እርግጠኛ በማድረግ ነው። ጸጋ ይብዛልህ ነቢይ ሲስ፣ እግዚአብሔር አምላክ አብዝቶ ይባርክ። ግን እንደው አንድ አዝማች ብንዘምር፣ እንዴት አይነት የፍቅር አይን አለህ ልጆችህን የምትወድበት፣ እንዴት አይነት ጥበበኛ እጅ አለህ ሰባራውን የምትጠግንበት የሚለውን እስኪ እሱን አንድ ደቂቃ እንዘምረውና እንሰነባበት።
With Pastor Kasahun Lemma.
እንዴት አይነት የፍቅር አይን አለ ልጆችህን የምትቃኝበት፣ እንዴት አይነት ጥበበኛ እጅ አለ ሰባራውን የምጠግንበት፣ አቤት የምሕረት ብዛት። እንዴት አይነት የፍቅር አይን አለ ልጆችህን የምትቃኝበት፣ እንዴት አይነት ጥበበኛ እጅ አለ ሰባራውን የምጠግንበት፣ አቤት የምሕረት ብዛት። በክብር በግርማ፣ በክብር በግርማ፣ በክብር በግርማ፣ በክብር በግርማ ከፍ ብለህ ታይ ጌታ፣ ከፍ ብለህ ታይ፣ ከፍ ብለህ ታይ ኢየሱስ፣ ከፍ ብለህ ታይ፣ ከፍ ብለህ ታይ ጌታ፣ ከፍ ብለህ ታይ፣ ከፍ ብለህ ታይ ኢየሱስ፣ ከፍ ብለህ ታይ። ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጅ ያረከኝ፣ አበሳዬን አራከው፣ ቀንበሬን ሰባበርከው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው። ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጅህ ያረከኝ፣ አበሳዬን አራከው፣ ቀንበሬን ሰባበርከው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው። ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጅ ያረከኝ፣ አበሳዬን አራከው፣ ቀንበሬን ሰባበርከው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው። እንዴት አይነት የፍቅር አይን አለ ልጆችህን የምትቃኝበት፣ እንዴት አይነት ጥበበኛ እጅ አለ